በከተማዋ ያለውን የመኖሪያ ቤት ችግር ለመቅረፍ አስተዳደሩ ሰፊ ስራ እየሰራ መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገልጿል። የከተማ አስተዳደሩ ከ13 ሺህ በላይ ቤቶች ግንባታ በካሳንቺስ አካባቢ ዛሬ አስጀምሯል። ሳምሶን በላይ ዝርዝር አለው።
የአዲስ አበባ ከተማ አስተዳደር በካሳንቺስ አካባቢ 13,752 የመኖሪያ ቤቶች ግንባታን አስጀምሯል። ግንባታውን ያስጀመሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በከተማዋ ያለውን የመኖሪያ ቤት እጥረት ለመቅረፍ የተለያዩ መንገዶችን ቀይሶ እየተንቀሳቀሰ መሆኑን ገልጸዋል።
አማራጮችን አቅርበናል። አንዱ አማራጭ በነበረው መንግስት እየገነባ የሚያቀርብበትን አካሄድ ማስቀጠል፣ ሁለተኛ የግልና የመንግስት አጋርነትን ማጠናከርና ዛሬ በጀመርነው አይነት ፕሮግራም መስራት፣ ሁለተኛ በማህበር ተደራጅተው መስራት የሚችሉ የከተማችን ነዋሪዎች እየተደራጁ መስራት እንዲችሉ፣ በመቀጠልም የግልና የግል አጋርነት እንዲጠናከርና ገንዘብና መሬት ያለው የተለያዩ አቅርቦት ያለው ማህበረሰብ እየተደራጀ በጋራ በአጋርነት እንዲሰራ የማድረግ፣ እንዲሁም በሪል ስቴት private ኡ ማቅረብ እንዲችል ማድረግ ነው።
የመንግስትና የግል አጋርነት ማስተባበሪያ ጽሕፈት ቤት ኃላፊ ኢንጂነር ዘሪሁን አምደማርያም በአሁኑ ወቅት 70,000 ቤቶች በግንባታ ላይ መሆናቸውን ገልጸዋል።
ወደ ሰባት መንደሮች የአካባቢ ልማት ዲዛይን ተሰርቶላቸዋል። በአጠቃላይ ባለፈው ዓመት ወደ ግንባታ እንዲገቡ ካስጀመርናቸው ውስጥ የዝግጅት የዲዛይን ስራዎቻቸውን ጨርሰው ወደ 70,000 አካባቢ የሚሆኑ በስራ ላይ ይገኛሉ ማለት ነው።
የአያት ሪል ስቴት ምክትል ቦርድ ሰብሳቢ አብይ ማሞ በበኩላቸው ፕሮጀክቱ አስፈላጊ የሆኑ መሰረተ ልማቶችን ያካተተ መሆኑን ተናግረዋል።
ዛሬ በጋራ የምናስጀምረው የካዛንቺስ አያት መኖሪያ ቤቶች ስራ በውስጡ 13,752 የተለያዩ ስፋት ያላቸው መኖሪያ ቤቶች፣ ንግድ ማዕከላት፣ የህዝብ መሰብሰቢያ ፕላዛዎች፣ የልጆች መጫወቻና የስፖርት ማዘውተሪያዎችን፣ መዋለ ህጻናቶች፣ አንደኛ ደረጃ ትምህርት ቤት፣ የጤና ተቋማት፣ የህዝብ መጸዳጃ ቤቶችን፣ የመኪና charging station ኦች፣ የመኪናና የብስክሌት parking አካቶ በከፍተኛ ጥራትና ፍጥነት የሚገነባ ይሆናል።